ምንድን ነው?
ብዙ ነን።
ምንድን ነው?
መተት አለው። እድሏን፣ አይምሮዋን፣ ሁሉንም ነገሯን የወሰድኩት።
መነጽሯን አውጣ። መነጽሩን አምጣ እስኪ። እንካ ያዝልኝ። ተነስ። ምንድን ነው? አይ ስነ ስርዓት ያዝ እኮ ነው።
እሺ።
ምንድን ነው ያልኩህ?
እኔ መተት አለው፣ አይነ ጥላ፣ ቡዳ፣ ዛር፣ ልክፍት፣ በቃ የሌለ አይነት የለውም።
አብረህ የተወለድካለህ?
አዎ።
ምን አረካት?
በቃ ድንጋይ፣ ጥቁር ድንጋይ።
ምን?
ድንጋይ፣ ጥቁር ድንጋይ።
ጥቁር ድንጋይ።
አዎ፣ ወንዝ ዳር ያለ፣ ውሃ ዳር ያለ ድንጋይ አደረግኳት። በቃ እንዳትማር፣ ትምህርቷ እንዳታሻሽል፣ እንዳታገባ፣ እንዳትወልድ፣ በቃ ከሰው በታች እንድትሆን አደረኳት። ከሰው በታች እንድትሆን።
እሺ፣ ስንት ዓመት ነው ከያዝከ አብረን የተወለድከው?
አዎ፣ አይነ ጥላ ብሬ ነው የተወለድኩት። የእድል መተቷ አይምሮዋን በሙሉ የወሰድኩት ደግሞ 20 ምናምን ዓመት ሆኖኛል።
20 ዓመት።
አዎ፣ ዘጠነኛ ክፍል እያለች ነው። እጇን ጨብጬ እጇን እያሳመምኳት ነው፣ እየተንቀጠቀጠች እጇን እያመማት ምሰራበትን።
ምንድን ነው የምትሰራው?
Lecturer ናት። የዩኒቨርሲቲ lecturer ናት።
ዩኒቨርሲቲ?
አዎ።
የምን lecturer?
የ medical microbiology ነው የምታስተምረው። Medical microbiology ነው የምታስተምረው።
Medical microbiology።
አዎ። እዛ በቃ እንዲጠፋባት አደርጋለሁ። ጸልያ ስለምትገባ ነው እንጂ ጭንቅላቷን ባዶ ባዶ ነው ያደረኩት። ባዶ።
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 ለምን?
ሆስፒታል ስትሰራ ራሱ ግራ እንዲገባት፣ ሰው ፊት የሰው በታች እንድትሆን፣ በቃ ከሰው እንዲርቃት፣ እንደ ሕፃን እንዲያያት ነው ማደርጋት። እልህን ነው የተወጣሁባት። ስትስቅብኝ ኖራ ነው እልህን ነው የተወጣሁባት። አይምሮዋን በሙሉ ነው የወሰድኩት። ምንም የለም።
አእምሮና ሕሊናን በዚህ መንገድ ይሰረቃል። የህይወት መንገድና አቅጣጫ ይዘረፋል። አስተሳሰብ እና እቅድ ፕላን በቁመና ትነጠቃለህ። ያቀድከውን እቅድ አብሮ ክፉ መንፈስ ያቅድብሃል። በዛ እቅድ ውስጥ ማለፍ ስትጀምር በፍጹም ከህይወት ጋር የሚጣላ እቅድን ታቅዳለህ። ብዙ እውነቶች ከአንተ ጋር እንዳይጠጉ ይከላከላል። ብዙ ተስፋዎች እና የተስፋ ሰዎች እንዳይገኙ ከዙሪያ ጠላት ያበዛል። ዓይን ላይ ቁጭ ብሎ፣ አእምሮ ላይ ቁጭ ብሎ እንዲህ ነው እንግዲህ ችግራችን ይሄ ነው። አሁን ለቀህ ትሄዳለህ?
ኧረ እሄዳለሁ። አሰለቸችኝ። ትቀበላለች። አሁንማ ጎበዘች፣ ትጸልያለች፣ በመቁጠሪያ ትቀጠቅጠኛለች። እኔ ሰለቸችኝ።
Lecturer ሆና በምንድን ነው፣ በምን ማዕረግ ነው?
ማስተርስ አላት። PhD ዋን ግን አትማርም። እኔ ነኝ የተማርኩት። እኔ ነኝ የተማርኩት። እኔ እኮ ቤልጅየም ነው የምኖረው። PhD አለኝ። በአመት እኮ 400,000 ብር ነው የሚከፈለኝ። በእሷ እውቀት ነው ግን።
በእሷ እውቀት ማለት እውቀት ወስዶ ማለት ነው።
አዎ፣ በእሷ እውቀት ዝንጥ ብዬ ነው የምኖረው። 2000 1000 ዶላር እየከፈልኩ ነው ማሳድስባት።
ምንም ዋጋ የለውም። እሱ ትርጉም የለውም።
ምን አገባኝ እኔ ዘንድ እሷ እዚህ እያለቀሰች እሪ እያለች እውቀቴ ባዶ ነው፣ ድንጋይ ሆንኩኝ፣ አልለወጥም፣ PhD ን አልማርም።
አንቺ አሁን እየተቃጠልሽ አይደል እንዴ በምትቀጠቅጥሽ?
እሱማ አሳርረኝ፣ ፀጉሬን አሰላጭተኝ፣ እያስጠጣችኝ፣ እየቀጠቀጠችኝ ማታ ማታ በመቁጠሪያ ስትለኝ ስትለኝ እኔም ደግሞ ምንም አሁን ደግሞ አሳደስኩባት፣ ድንጋይ አረኳት። አሁንማ እንዳትጸልይ ማታ ማታ ትኝት እንድትል አውቄ ፊልም እያሳየው በቃ ድንጋይ አረኳት። ግን እንደምንም ብላ በቀን አንዴ ውዳሴ ማርያሟን እንደምንም እንደምንም ብላ ዳዊቷን በግድ በግድ ታደርሳለች።
ታደርሳ። ስንት ናችሁ ጠቅላላ?
ኧረ 1 ሚሊዮን ነን እኛ፣ 1 ሚሊዮን።
አጋንንት ነው ሰይጣን?
ሰይጣንም አጋንንትም አለን። አይነ ጥላ አለን።
ለብዙ ሰዎች የሚተርፉትን፣ በእውቀት እድገት ውስጥ ብርታት ያላቸውን፣ ለሀገር እቅድ አውጪ ሊሆኑ የሚችሉትን፣ ለትውልድ ጠቃሚ የሆነ መርህ ማውጣት የሚችሉትን እንደዚህ አእምሯቸውን የሚዘርፍ የምቀኛ ጥርስ ከኋላቸውም ከፊታቸውም እየከበበ ሲያጠቃ እንደኖረ ምልክቱ አሁን ያለንበት የትውልድ ያስተሳሰብ ገጽታ እንዴት ወድቆ ወድቆ ከስብዕና ሞራል ውጪ እንደደረሰ የምናየውና የምንሰማው እውነቶች ያረጋግጡልናል። ያም ሆኖ ለምደነው ራሳችንም የጨካኙ ክፍል አንዱ አባል ሆነን እንደገና ሌላ ሌላ አሳር፣ ሌላ አበሳ በኑሯችን እናቆያለን። በላም ተዘጋጅ ባጥነው ታከሰነታል ውጠቅሰነት ቅዱስ ቁርባን ወሰደችብን።
አዎ ተቀበለችብኝ፣ አቃጠለችኝ። እሳት አደረኳት። የተቀበለች ቀን እሳት ሰውነቷ አበደ፣ መተኛት አቃታት፣ ተቃጠለች። የዛን ቀን አረረች። ኧረ እኔ ምንድን ነው ግፍ ሰራሁ እንዴ? መድኃኒዓለም ሳልበቃ አንተ ስጋ
አንተ እኮ ነው የተቃጠልከው።
እኔ እኮ ነኝ ታዲያ፣ እኔ ተቃጥዬ እሷ ታዲያ ልተዋት ነው እንዴ? በስጋዋ ላይ ገለጽኩት። መቃጠሌን አሳየኋት፣ ገባት ግን
መቃጠልህን
አሳየኋት፣ ለራሷ አሳየኋት። እኔ እንዲህ እንደተቃጠልኩ አንቺም በስጋሽ ተቃጠይ። እንደዚህ ለበለብኳት፣ አልተኛችም። በቃ ተቃጠለች።
ራስህ ነው እኮ የተቃጠልከው።
እሷም ተቃጥላለች። እኩል ተቃጠልን። የት አባቷ።
ቅዱስ ቁርባን ማለት የእግዚአብሔር እሳት ማለት ነው። አመፃን፣ ክፉ መንፈስን፣ ኃጢአትና በደልን የሚያቃጥል ማለት ነው። የምቀኛውን የሸረኛውን መንፈስ የሚያቃጥል ማለት ነው። እዚህ ያለው መንፈሷ ሲቃጠል፣ እዛ ደግሞ ተንኮል የሰሩት እድል የወሰዱት እነሱም ይቃጠላሉ። ብቻቸውን አይደለም፣ ትውልዳቸውም አብሮ ይቃጠላል። በልተዘጋጅ ባጥነው ተከሰውነቷ ላይ እድሜ ልክ የሚከታተሉ አይናቸው ከዲያብሎስ አይን ጋር የተያያዘ በጣም ምቀኞች ትልልቅ ቦታ ላይም ቁጭ ብለው የግፍን ተስፋ የሚያደርጉ ግፍን ነው ተስፋ የሚያደርጉት። ራእያቸው እርግማን የሆነ ህዝብ ድረስ ደርሷል። በፊት ግለሰብ ድረስ ነበረ፣ አሁን ህዝብ ድረስ ደረሰ። አይኑ ክፉ የሆነ ህዝብ፣ አይኑ እግዚአብሔር የሌለበት ህዝብ፣ አይኑ ጠላት የሆነ ህዝብ፣ አይኑ ለራሱም ለትውልድም ክፉ የሆነ አይን አይኔን ለውጠው ማለት ያለብን ይኸው እንዲህ አይነት ነገሮችን ስናይ ነው። በሰው ስንመቀኝ ምቀኛ ጊዜን እናመጣለን። እሺ፣ በኢየሱስ ክርስቶስም አንድ ጋር ምንድን ነው አንተ?
ዛር።
ዛር።
መተት።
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 እሺ ተዘጋጅ። አብረህ አንድ ጋር ተጠጋ በል፣ ጠጋ በል እዚህ። እሺ፣ በስላሴ ስም ጠጋ በል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም በቅዱስ ፋኑኤል ስም ሲኦል ታስረናል።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም በቅዱስ ፋኑኤል ስም ሲኦል ታስረናል።
ቶሎ ሰባት ነው። እግዚአብሔር ይገስጽ። ማነሽ?
ሄለን፣ ሄለን ነኝ።
እንዴት ነሽ?
እግዚአብሔር
አይዞሽ።
ትግል ነው መቼስ ትግል ነው።
አይዞሽ። አሁንማ እኮ በርትተሻል፣ አውቀሻል። እንግዲህ ውጊያውን
አዎ። አዎ አውቄያለሁ።
ቀጠቀጥሽው።
አዎ በመቁጠሪያ ማታ ማታ እየጸለይኩኝ እመታዋለሁ።
ጥቁር ድንጋይ ያደረግኳት ይላሉ።
አዎ ይነግረኛል፣ አውቃለሁ፣ አውቃለሁ፣ ይነግረኛል።
ይነግርሻል።
አዎ ጸበል ላይ የሚጮኻል አውቃለሁ።
የሚገርም ነው። ጥቁር ድንጋይ ያደረግኳት።
አዎ ሳነብ ራሱ ይጠፋብኛል። በግድ ነው ሳስተምር ራሱ አንብቤ ጸልዬ እየሄድኩ ነው እንጂ ይጠፋብኛል።
ያው እግዚአብሔር ከአንቺ ጋር ነው።
አዎ።
ደግሞ አብሮ የተወለደው ምን ያህል እሱም አለ የቤተሰቡ።
አዎ ሁሉም ናቸው፣ ብዙ ናቸው።
በይ በርቺ፣ አይዞሽ፣ ተከታታይ መነጽሩ አይ ሂጅ፣ ሂጅ፣ በርቺ፣ ሂጅ፣ ሂጅ እና ወደዚህ ምንድን ነኝ አልከኝ? ምኗ ላይ ነው ያለው?
ወገቧን ሁሉ ነገሯን ይዘኗል። ሐኪም ቤት አመላለስናት። ዲስክ እያልን
የት አሉ ዲስክ?
የአጥንት መሳሳት፣ የአጥንት መሳሳት እንላታለን።
የአጥንት መሳሳት?
አዎ መድኃኒት እናስግጣታለን። በየጊዜው በየጊዜው።
ሰይጣንና አጋንንት ነው።
ሰይጣን።
ስንት ናችሁ?
99።
አትጩብን።
99፣ 99 ነን።
ፍታ ይሄን ዲስክ።
ወይኔ ወይኔ!
ተመትተህ ነው?
ወይኔ ወይኔ!
አይደል? ተመትተህ ነው ወይ?
አዎ አዎ።
እሺ ፍታ። ቀዳ በደምብ
ወይኔ!
ስገድ።
ወይኔ ወይኔ!
ፈጠን ፈለጅ እያልክ በስነ ስርዓት። ጸጥ በል። አይ እሺ፣ መተት ነህ ዛር ዛር ነው።
ዛርም አለን፣ ከቅድመ አያት የመጣን አለን፣ ቡዳም አለን።
ወገቧን ያዝከው የትኛው ነው?
ወገቧን ያዝኩት ድግምት
ምን አድርግ የተባልክ?
እንዳትሰራ፣ ተሸመድብዳ እንድትቀመጥ፣ ሰው እንዳትሆን።
ሰው እንዳትሆን።
ሰው እንድትሆን አንፈልግማ። እንቀናለና ስራ ጀመረች። መልሰን አስተውናት፣ ሽባ አድርገን መልሰን አስቀመጥናት ቤት።
ምንድን ነው የምትሰራው?
እንዲህ ፀጉር ቤት አላት፣ ፀጉር ቤት አላት። መልሳ ዘጋችው። በመከራ ቡሌ እቃ ገዝታ እንዳሰራ አደረግናት። ስንዘጋ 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 በስተመጨረሻ ጻድቃን ሄደችና ስራውን ጀመረች። ከዛን እኛ ምን እንሰራለን? መልሰን መልሰን አቆምናት። መልሰን ስራዋን እንዲዘጋ አደረግነው። ከዛን ሽባውና አንድ አመት ከምናምን አልጋ ላይ አስቀረናት። አንድ አመት።
አንድ አመት።
አሁን አንድ አመት ሙሉ አልጋ ላይ ነበረች። አትንቀሳቀስም፣ አትሰራም፣ ጎንበስ ቀና አትልም፣ ጎንበስ ቀና አትልም። ልጇን
አሁን ታዲያ የት ሄደ ዲስኩ?
አንተና አንተና አስቸገርከን እኮ።
እንዴት አስኬድካት? አንድ አመት እስቲ እንዴት ነው ያስኬድካት?
እያደረግን ከዛን ደግሞ እንቀያይረዋለን፣ እንቀያይረዋለን።
አካሄዱን።
አዎ።
እሺ፣ ሁለተኛው ቅያሬ ደግሞ እንዴት ነው? የመጀመሪያው እንዴት ነው? የመጀመሪያው እንዴት ነው?
በቃ እንቀያየራለን፣ እንቀያየራለን።
ብቅ ጥልቅ የሚባል ነው ይሄኛው። ብቅ ጥልቅ አድርገው ማለት እንዲታይ ነው። መተተኞቹ የሚያዩት ነገር እንዲኖር ነው። እሺ በል ተንበርክክ። ና አንተ ምንድን ነው?
መተት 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 ነው።
ምን አድርገህ የተባለ?
መተት ዲስክ ነው። እንዳይንቀሳቀስ እንዳይንቀሳቀስ እንዳይሰራ ዲስክ ነው።
እንዳይንቀሳቀስ።
እንዳይሰራ።
ምንድን ነው የሚሰራው?
ሹፌር ነው። ሹፌር ነው።
ሹፌር ነው። ሹፍርናው ላይ ነው ችግሩ።
እንዳይሰራ ቤቱም ቀና እንዳይሆን እንዳይሰራ ነው የተደረገበት።
ቤቱ ቀና እንዳይሆን እሺ፣ እንዳይሰራ። ስንት ዓመት ነው ላዩ ላይ ካለ?
ኧረ ብዙ አመቱ ነው። ብዙ አመቱ ነው።
እጁን እንዴት ነው የምታደርገው?
7 አመት በቃ አንድ ቢያጆ ሄዶ ሲመጣ እንቅልፍ እንቅልፍ ይለዋል። መንቀሳቀስ አይችልም። ሁሉ ነገር በቃ።
እጁን እንዴት ነው የምታደርገው?
እጁን በቃ እንዲህ ነው የማደርገው። እጁ ይቃጠላል። ቅቅል ስጋ ነው የሚመስለው።
መኪና ገልብጣችኋል።
ምላሱን ይመረዋል። በቃ እንቅልፍ እንቅልፍ ይለዋል።
ማን ነው የሚመረው ምላሱ?
አንዴ ደርሶ ሲመጣ እንቅልፍ እንቅልፍ ይለዋል፣ ይመረዋል።
በምን መኪና ነው የሚያንትን?
ይበሳጫል። የመስሪያ ቤት መኪና ነው።
እሺ።
ትልቅም ትንሽም ይዛል። ግን ይለዋለው እንቅልፍ እንቅልፍ ምላሱን ይመረዋል።
እንቅልፍ እንቅልፍ። ስንት ናችሁ?
ኧረ ብዙ ነን።
ስንት ናችሁ?
30።
አብራችሁ የተወለዳችሁ አላችሁ?
አይ አይ።
ገቢ ናችሁ?
አዎ ገቢ ነን።
እሺ ተንበርክክ፣ ውጣ ከሰውነቱ ላይ ፈጠን በል። ምንድን ነው?
እኔ ነርቭ ነኝ፣ መተት መተት ነኝ፣ መተት መተት።
መተት?
አዎ።
ምን አድርጌ የተባለ?
ልጆቿ በሽተኛ ላደርግ ነበር።
የት አለ ባሏ?
የወለደችውን ልጅ በሽተኛ አደረኩ። ነርቭ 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 ነርቭ።
ነርቭ ህፃኑ ላይ ያለ
ልገል ነበር። አዎ አዎ።
ስለ ልጅ ስታስብ እሱ ጠላት ሆኖ ከልጅ ጋር ያድራል። ስንት ዓመት ነው ከያዝካት?
ወይኔ ወይኔ፣ አዎ፣ 2 ዓመት ሆነኝ፣ 2 ዓመት ሆነኝ።
2 ዓመት ከገባ
2 ዓመት ሆነኝ። አዎ፣ በሱ ጊዜ ነው በሷ ጊዜ ነርቭ ብዬ ሽባ አድርጊያት ነበረ።
ወደዚህ ጋር ወጣ። እሺ።
ሽባ አድርጊያት ነበረ።
እሺ።
ወይኔ ላሳብዳት አሳብጄ ቤተሰቧን ልበትን ነበር ትዳሯን።
ትዳር በትን ነው።
ቀን ነው።
በምንድን ነው የገባው?
ቀን ነው። በምግብ ነው፣ በምግብ ነው።
በምን አይነት ምግብ?
ወይኔ በምግብ፣ በእንጀራ በሽሮ።
እንጀራ በሽሮ።
አዎ በጠላ። ወይኔ ወይኔ።
በልባት ውጣ ከሰውነት ውስጥ ፈጠን።
ወይኔ ወይኔ ወይኔ።
የአሁኑ መተት የድሮቹ በጮማ በምን ነበር የሚሉት፣ አሁን ደግሞ በሽሮ። እቺውም ሽሮ መከራ መከራ የምታበላ ሆነች። በቃ ብርቅ እየሆነች መጣች። እሷ ሰይጣን አጋንንት
አጋንንት ነኝ። ወደ ራሴ ላረጋት ነበረ።
መዳን ይደበቃል፣ ጸጋ ይደበቃል። ጸጋውን የደበቀ ምን ዋጋ አለው? በየዋሻው በየምኑ ዝም ብሎ መሽሎክሎክ ምንድን ነው ይሄ? ህዝብ ታሞ፣ ትውልድ ታሞ፣ ወገን ታሞ፣ ወገን አልቆ ድብብቆሽ። እሺ በል ተዘጋጅ፣ ጠቅላላ እዚህ ተዘጋጅ። እሺ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ አልሰማሁም። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ፋኑኤል ስም ሲኦል ታስረናል።
ቅዱስ ፋኑኤል ስም
ቶሎ ስፈት። ተነስ ተነስ ተነስ።
ተነሽ ተነሽ፣ በይ ተነሽ፣ ብድግ በይ፣ በይ በርቺ፣ ተከታተይ፣ ተከታተል፣ አንቺ በርታ። አንቺ እስቲ ዱብ ዱብ በይ እስቲ ልቀቂ ያለ ልብስ እስቲ ዱብ ዱብ በይ። የት አለ? ማነው ስምሽ?
መክሊት መክሊት።
መክሊት። እሺ፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሁላችንም ሲኦል ታስረናል። ቶሎ ሰባቶቹ ነውጣ። ምንድን ነው?
መተት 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 መተት።
አትጩህ በቃ። ምን አድርግ የተባለ?
መተት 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 በቀንተን ነዋ።
እኮ ምን አድርግ?
ቀንተን ቀንተንባት። ልጅቷ ወንድ ናት እኮ ወንድ ሰራተኛ አተረማመስ ነው። ቤተሰብ አባቷን ገደልን። የዛሬ ዓመት እኮ ነው የገደልነው አባቷ። እናቷም አሁን በህመም ላይ ናቸው። ቤተሰቡን በሙሉ በሙሉ አተረማመስ። ይኸውና ባሏ ሸኘን። በቃ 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 በቃን በቃ። ሁሌ ትፈልግሃለች እኮ ግን እኮ አላገኘችህም። ይኸው አሸንፈሃል፣ አሸንፋን መጣች።
ስንት ዓመት ነው ከተመተት?
ኧረ ብዙ ጊዜ ነን፣ ብዙ ጊዜ ነን። አንድ 12 ዓመት እንሆናለን። እንዳትወልድ እንዳትወልድ ቤት ውስጥ ሶፋ ላይ ቁጭ እናደርጋታለን።
እንዴት አድርገን የምታስቀምጣት?
እንደዚች እንደዚች ይኸው እንድች አድርጋ ቴሌቪዥኗን ዩቱብ ላይ ያንተን ደግሞ ትከታተላለች ሰሞኑን። እሺ ግን አትያዘኛ፣ አትያዘኝ፣ እሺ አትያዘኝ።
ቀጥ በል።
ውይ ውይ።
ስንት ናችሁ? ስነ ስርዓት ስንት ናችሁ?
ወይኔ መተት አለን፣ ሰይጣን አለን፣ ቡዳ አለን። እንዲህ እኮ አልነበረችም። ፈረንጅ እኮ ነው የነበረችው።
ልክ ነው፣ ልክ ነው። ያማታል እሷ።
ቤተሰቧን አነደድን። ቤተሰብ እህት ለእህት ወንድም ለወንድም በቃ እሷን ደግሞ ሰው እንዳይጠጋት ማለት ነው። ዝም ብሎ በቃ የአያትና በቃ ሽሽት እንዳይጠጓት ማለት ነው አደረግን። ብቻዋን አስቀረናት ቤት ውስጥ ማለት ነው። ከእሱ ጋር ራሱ አባላታል። እሱ ደግሞ አይታዘዝም። ዩቱብ ላይ ቁጭ ይላል ቁጭ ይላል። እኛንን የምናስቀምጠው ይገባል 12 ሰዓት 4 ሰዓት 5 ሰዓት ወደ አልጋ ላይ ዩቱቡ ላይ እናስቀምጠዋለን እኛ ማለት ነው። ስመም እንዳይኖራቸው እኮ ነው እንዳይስማሙ። እናቷን ትላንትና በመከራ አቆረብ 12 ዓመት።
ስንት ዓመት ነው ከገባ? ወደዚህ ንገራቸው።
12 ዓመት።
ቀጥ በልና ግን ንገራቸው።
እሺ፣ 12 ዓመታችን ነው። 12 ዓመት ሆኖናል። ትዳሯ በጠበጥም በካልሲ ነዋ።
በምንድን ነው የገባው?
ቤቷ ውስጥ የገባውን ሰው በካልሲ ከሳውዝ አፍሪካ የመጣችው ካልሲ ነበረ። ካልሲ ሲባል ይኸው ብላ አውጥታ የዋህና ልጅቷ በካልሲ ደረግ ወስደን ያም ካልሲ አልተመለሰም። አበላናት።
እሺ በል ተዘጋጅ፣ በል ተዘጋጅ። ወጥና ውጣ። በካልሲ የካልሲ መተት ተንበርከክ፣ ተንበርከክ። እሺ አንድ ጋ እዚህ አንድ ጋ ተዘጋጅ፣ ጊዜ የለም። እሺ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ሲኦል ታስረናል። ቶሎ ሰባት ቁጥር ዘርፍ። ተነሽ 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 በል አዞር በይ በርቺ
አባሺ
በርቺ በርታ። ምን ዘመን ምን ሞባይል ላይ እየከረማችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አደረሳችሁ? አሜን። እግዚአብሔር ምስጋና ይግባው። በቸርነቱ በምሕረቱ በአደባባይ እንድናመሰግን የፈቀደልን በቅድስናው ስፍራ የሰበሰበን የአባቶቻችን አምላክ የእኛም አምላክ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለው፣ እለምንሃለው፣ እርዳኛ ልናወጽ እለምንሃለው። ኃጢአቴን ሳስበው ልቤ ይጨነቃል። ካንተ መለየቴ ነፍሴን አድክሟታል። ወደ አንተ መልሰኝ እኔ መለሳለው። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለው። እርዳኛ ልናወጽ እለምንሃለው። ለቅዳሴው ጸሎት ዘውትር እንዳልተጋው፣ በአደባባይ ቆሜ እንዳልጠራው ተሰነካክዬ ወድቄያለሁና እርዳኛ አማኑኤል በሃይማኖት ልጽና። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለው። እርዳኛ ልናወጽ እለምን። ዓይኔ እምባን ያመንጭ ላልቅስ ስለ ኃጢአቴ፣ የንስሐ ትሁን ቀሪዋ ሕይወቴ። በመዳኔ ሰዓት በዛሬዋ ዕለት ፍቅርህን አስቤ መጣው ካንተ ቤት። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለው። እርዳኛ ልናወጽ እለምንሃለሁ። ጌታ ሆይ ጸጸቴን እምባዬን ተቀበል። አባትሽ ነኝ በለኝ እኔም ልጅ ነኝ ልበል። ዘይት ሳላዘጋጅ ድንገት መተህብኝ በርህን በመዝጋት እደጅ አታስቀረኝ። እውነተኛ ሰላም ያለው ከቤት ነው። ያለው ከቤት ነው። እርዳኛ ልናወጽ እለምንሃለው። እርዳኛ ልናወጽ እለምንሃለው። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናትም ስቸገር ስኖር፣ ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶች ርስት ከአገር ወጥቼ በአሕዛብ አገር ስኖር ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አሰናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሀሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀር በማምላክ እኔ ተስፋ አልቆርጥም። መች ወድቃለው የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይቻለም ንቃ ገፍታ ብተወኝ አንቺ ካለሽኝ ምን እሆናለሁ? አውሎ ንፋሱን ባሕሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ማርያም አለብኝና ስምሽን ጠርቼ መቼ አፍራለሁ። ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴን አያስተውኝ። በአሕዛብ መሃል ስምሽን ስጠራ መከታ ሁኚኝ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ማርያም አለብኝና ስምሽን ጠርቼ መቼ አፍራለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ እጃችሁን የምጽናናበት ስምሽ ነውና ድንግል ሆይ።